Subscribe በማድረግ ቤተሰብ ይሁኑ።
ቁርአንን የተውን ጊዜ፣ ቁርአንን የዘነጋን ጊዜ፣ በሌላ ነገር busy የሆንን ጊዜ የመውደቂያውን ጎዳና አሃዱ ብለን ጀምረናል። ከስራዎቻችሁ የተሻለውን ስራ ልንገራችሁ። እየሰራችሁት ነው ያላችሁት፣ ግን የበለጠ ልትጎለብቱ ዘንዳ የተሻለውን ስራ ልንገራችሁ። ደረጃችሁን ጀነት ላይ ከፍ ዱንያም ላይ ከፍ የሚያደርግ ስራ ልንገራችሁን አሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ወርቅና ብርን ሰደቃ ከምታወጡ የሚሻል ነገር ልንገራችሁ። ሰላት አለ ነቢይና እስትግፋር የሚያበዛ ሰው የጨነቀው ነገር ላይ መውጫ በጅለታል። ከቸገረው ነገር ችግሩን አላህ ይገላግለዋል። ካላሰበበትም መንገድ ሪዝቅ አላህ ይሰጠዋል። الله سبحانه وتعالى واتقوا يوما ترجعون فيه إلى الله፣ አላህን በእውነት ፍሩት፣ የላይ ላዩን ሳይሆን እውነተኛ መፍራትን ፍሩት። እምትፈሩትም ደግሞ አላሁ ስብሓነሁ ወተዓላን እንድትፈሩ እንዲረዳችሁ ዘንድ ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበት ዕለት አለ። እያንዳንዱ የየስራህን ጀባ የሚባልበት ዕለት አለና ያ ዕለት መጥቶ ውርደት እንዳይከናነባችሁ ዘንዳ ከወዲሁ አላሁ ስብሓነሁ ወተዓላን እንፍሩ። ያችንም ዕለት ተጠንቀቋት። አልዊቃያ አተቅዋ አን ተጅዐለ በይነከ ወበይነ ዐዛቢላሂ አልዊቃያ። ተቅዋ ብሎ ማለት ባንተና በአላህ ቅጣት መካከል ላይ ግርዶሽ ማኖር ማለት ነው። ቢፊዕል አልአዋሚር ወተርክ ነዋሂ፣ ያዘዘንን በመስራት የከለከለንን በመተው። ያ የታዘዝንበት ነገር ነፍስያ ባትቀበለውም፣ የተከለከልንበት ነገር ነፍስያ ባትስማማበትም፣ ብዙዋኑ ባይወደውም ባይፈቅደውም እትሩክ ማኑሂት፣ የተከለከልነውን መተው የግድ ይላል። ثم توفى كل نفس ما كسبت፣ የስራዋን ጀባ ነው የምትባለው የዚያ ዕለታ ምንም በደል የለም። ወሁም ላ ዩዝለሙን፣ ከስራቸው አንዳችም አይቀነስባቸውም ይላል አላሁ ጀለ ወዐዝ። ታዲያ አላሁ ጀለ ወዐዝ ከሚወዳቸው ስራዎች ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ ሲተገብሯቸውና ሲያተገብሯቸው ከነበሩ ስራዎች በል ቃለ ሚን አፍደል አልአዕማል፣ ከስራዎች ሁላ የተሻለውን ስራ ልንገራችሁን በማለት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ በሚያጓጓ መልኩ ሰሃባዎችን አጓግተው የነገሯቸው ብሎም ለእኛም ወስያ አድርገውልን የኖሩት ሁወ ዚክሩላሂ ዐዘ ወጀል አለዚ ኑሲየ ፊ አስሪና፣ በዘመናችን የአላህ ዚክር አላህን ማስታወስ በአንድም በሌላም ምክንያት እየተተወነ ያለው። ወሚን ዚክሪ ወሚን አሐቢሃ፣ ከዚክሮች ብሎም ከዚክሮች ደግሞ የበለጠው ዚክር ከቁርአን ጋር ያለን ግንኙነት መጠንከሩና እዛ ላይ መጎልበቱ ነው። ሕይወታችን ያለው የዱንያም የአኸራም ስኬታችን ያለው ቁርአን ውስጥና ቁርአን ውስጥ ብቻ ነው። إن الله يرفع هذه الأمة بما رفع من كان قبلها። እችን ኡመት አሁን ያለነውን ኡመት ከፍ የሚያደርገን ወትሮውን የነበሩትን የነቢዩን ሰሃባዎች እነዚያ ጀግናዎች ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ኸይሩል ቀርን ብለው የመሰከሩላቸውን ከፍ ያደረገው ነገር ብቻ ነው። ወሁወ ልቁርአኑ ላ ገይሩ፣ ቁርአንና ቁርአን ብቻ ነው ከፍ ያደረጋቸው። ቁርአንን የተውን ጊዜ፣ ቁርአንን የዘነጋን ጊዜ፣ በሌላ ነገር busy የሆንን ጊዜ የመውደቂያውን ጎዳና አሃዱ ብለን ጀምረናል። የዚያኔ ስግጠቱ፣ ውድቀቱ፣ መናቁ እያንዳንዳችን ቤት ይገባል። ኢዘን ከዚክሮች ሁላ የላቀው ቁርአን ነውና እኛ ወላጆች ብሎም ልጆቻችን ዓሊሙም የቀራውም ያልቀራውም ከቁርአን ጋር ያለን ግንኙነት ምንድን ነው? ዛሬ በፌስቡክ ዘመን፣ ዛሬ በቲክቶክ ዘመን፣ ዛሬ በኢንስታግራም ዘመን፣ ዛሬ ዋትሳፕና ቴሌግራሙ ሌሎችም social media ዎች ሸባቡንም ሆነ ትላልቁን busy ባደረጉበት ዘመን ቁርአን ጋር ያለን ግንኙነት ምን ይመስላል? السؤال لي ولكم፣ ጥያቄው ለእኔም ለእናንተም ምላሹም ሁላችንም ጋር ይኑር። أيها الأحبة፣ الله جل وعز يا أيها الذين آمنوا ጥሪ፣ እናንተ ያመናችሁ ሰዎች በይ፣ በማዕረግ ጥሪ ነው፣ የማዕረግ ጥሪ ነው። እናንተ ያመናችሁ ሰዎች ወይ፣ قلنا لبيك يا ربنا وسعديك فأمرنا بما تريد نطيعك፣ ጌታችን እዘዘን በምትፈልገው እንታዘዛሃለን አልን አደል? ለዚያም ነው መስጂድ የገባ ነው፣ እሱን ታዘን ለመታዘዝም ጭምር። قال سبحانه يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اذكروا الله፣ አላህን አስታውሱ። መች? بعد الصلاة وقبل الصلاة، عند النوم وبعد النوم، في المساء وفي الصباح። መች ያልክ እንደሆነ اذكروا الله ذكرا كثيرا፣ ብዙ ማስታወስን አስታውሱት። ሁሌም ማስታውሰው بأي حال من الأحوال اذكروا الله። ነቢዩ صلوات ربي وسلامه عليه كان يذكر ربه بكل أحواله፣ በየትኛውም ሓላቸው ነቢዩ صلوات ربي وسلامه عليه ጌታቸውን ያስታውሱ ነበር። በል አስተምረውናል ጭምር ዚክር እንዳይቋረጥ ዘንዳ إخواني። ሌላው ቀርቶ أكرمكم الله ወደ ሽንት ቤት በምንገባበት ጊዜ እራሱ በዚክር ነው። ስንወጣም በዚክር ነው። የማይዘከርበት ቦታ የት አለ? ስንበላም ዚክር ነው። ስንሰራም ዚክር ነው። ስንተኛም ዚክር ነው። ስንቆምም ዚክር ነው። ስንሄድም ዚክር ነው። ሁሉም ቦታ ላይ ዚክር ነው። فلذلك قال اذكروا الله ذكرا كثيرا፣ በቁጥር የማይገደብን ዚክር ዘክሩ። አዎ፣ በቁጥር የተገደቡ ዚክሮች አሉ። ከሰላት በኋላ፣ ከሰላት በፊት أذكار الصباح፣ أذكار المساء ተብሎ የተዘረዘሩ ዚክሮች በቁጥር የተዘረዘሩ አሉ። ከዚህ ውጭ ግን በየትኛውም ሓል አላህን አስታውሱ። إخوان፣ ሽንት ቤት ገብተን በምንወጣበት ጊዜ ብለን የምንዘክረው ዚክር እስትግፋር ነው አይደለም የምናደርገው? እስትግፋር ነው የምንለው አይደል? غفرانك፣ ይቅርታህን እንጠይቅሃለን ብለን ነው የምንወጣው አይደለ? قال صالح العثيمين رحمه الله፣ ለምንድን ነው غفرانك ብለን የምንወጣው? ወጉማ መሆን ያለበት እኮ ቆሻሻን ተገላግለናልና አልሐምዱሊላህ ነበረ ወጉ። ለምን غفرانك አስፈለገ ለሚለው لعله ምክንያታቸውን ሲናገሩ ምን ብለዋሉ? الله جل وعز اذكروا الله ذكرا كثيرا ብሎ አዞ፣ ያለማቋረጥ በብዛት እኔን አስታውሱኝ ብሎ አዞ፣ ለግል ጉዳይ ሐጃዬን ለመወጣት ብዬ ሽንት ቤት ቁጭ ብዬ 10 ደቂቃ 15 ደቂቃ አላስታወስኩህም አልዘከርኩህምና ጌታዬ ይቅር በለኝ ለጥፋቴ እዛች ጋር ላጎደልኩት ለማለት ነው። አያችሁ፣ اذكروا الله ذكرا كثيرا وسبحوه بكرة وأصيلا። ጠዋትም ማታም ስተኛም ስትነሳም ተስቢሕ አብዛ፣ ሱብሓነላህ በል፣ አላህን አጥራ። ነቢያችን صلوات ربي وسلامه عليه ألا أنبئكم بخير أعمالكم፣ ከስራዎቻችሁ የተሻለውን ስራ ልንገራችሁ። እየሰራችሁት ነው ያላችሁት፣ ግን የበለጠ ልትጎለብቱ ዘንዳ የተሻለውን ስራ ልንገራችሁ። وأزكاها عند مليككم፣ ወደ ጌታችሁ በምትሄዱበት ጊዜ ደግሞ ጥርት ብላ ጥሩ ዋጋ የምታስከፍል ስራ ልንገራችሁን? وأرفعها في درجاتكم፣ ደረጃችሁን ጀነት ላይ ከፍ ዱንያም ላይ ከፍ የሚያደርግ ስራ ልንገራችሁን አሉ ነቢዩ صلوات ربي وسلامه عليه። ثم قال خير لكم من أن تنفقوا الذهب والورق፣ ወርቅና ብርን ሰደቃ ከምታወጡ የሚሻል ነገር ልንገራችሁ። ከሙሽሪኮች ጋር ጦርነት ገጥማችሁ ሃይማኖታዊ ጦርነት ላይ አንገታችሁን ከሚያወርዱ አንገታቸውን ከምታወርዱ የተሻለ ዒባዳ ልንገራችሁ አሉ ነቢዩ صلى الله عليه وسلم። አላህ ዘንዳ የተወደደን ስራ ልንገራችሁ ያሏቸው ጊዜ قالوا بلى يا رسول الله፣ አዎ ንገሩንማ ያሏቸው ጊዜ قال ذكر الله፣ الله جل وعز ን ማሰብ ማስታወስ። ዚክር ሲባል إخواني እኛ ጋር የተሳሳተው አመለካከት ሱብሓነላህ፣ አልሐምዱሊላህ፣ لا إله إلا الله፣ አስተግፊሩላህ፣ اللهم صل على محمد ብቻ ይመስል። No፣ ዚክር ጥቅል ሆኖ በዚህ ደረጃ አጅር ያስከፈለው ስትሸጥም اذكر الله፣ ስትገዛም አላህን አስታውስ፣ ስተኛም አላህን አስታውስ፣ የሆን ነገር ለመስራትም ስታስብ አላህን አስታውስ፣ የሆን ነገር ለመናገርም ስታስብ አላህን አስታውስ። ይሄም በመናገሬ አጅር ወይስ ይሄም በመስራቴ ቅጣት ስለሚለው አስታውስ። የትኛውም ህይወትህ ላይ ዚክር እንዳይለይ። ለዚህ ነው ደረጃው የላቀው። فلذلك إخواني አላሁ ስብሓነሁ ወተዓላ በዚህ ደረጃ ዚክርን አልቆት እኔና እናንተ ደግሞ ዚክር ጋር ያለን ግንኙነት ያው የሚታወቅ ነው። إلا من رحم ربي። أيها المؤمنون፣ أذكار الصباح والمساء፣ በተለይ ደግሞ የጠዋትና የማታ ዚክር አጅሩም ጭምር ተነግሮናል። አየ حرز من الشيطان وحصن الحصين፣ የ حرز من الشيطان وحصن الحصين የመጠበቂያችን ይሄ የሆነ ከለላ ውስጥ ጋሻ ውስጥ የምንኖርበት ነገር ነው። ጥቅሙ ለኛው ነው። በዱንያ በአኸራ፣ በዱንያ ከሸይጣን የምንጠበቅበት፣ ከተለያዩ አደጋዎች የምንድንበት፣ በአኸራ ደግሞ አላሁ ጀለ ወዐዝ ዘንዳ ቅድም የተባለውን የላቀ ደረጃ የምናገኝበት ግን ብዙሃኖቻችን የዘነጋ ነውና ቸል ያለው ነገር ነው። قال ነቢዩ صلوات ربي وسلامه عليه إذا خرج الرجل من بيته፣ إخواني اسمعوا جيدا፣ ቀላል ነው ለማንም የማይጠና። إذا خرج الرجل من بيته أو الامرأة من بيتها፣ ሰውዬ ወይንም ሴትየዋ ከቤታቸው ሲወጡ ወይንም ልጆች ከቤታቸው ሲወጡ እኛ ወላጆች እኛም ሆነ ልጆቻችንን or ቤተሰቦቻችንን ያስባለን እንደሆነ فقال بسم الله توكلت على الله ለማን ይጠናል? ቢስሚላህ ለማን ይከብዳል? توكلت على الله ለማን ይከብዳል? ቀላል ነው። ጊዜ አይፈልግ፣ ውዱእ አይፈልግ፣ ጦሃራ አይፈልግ፣ ጊዜ አይወስድ፣ ምንም አይወስድም። بسم الله توكلت على الله قضي الأمر ብሎ ያለ እንደሆነ አለ ነቢዩ صلوات ربي وسلامه قال لا حول ولا قوة إلا በአላህ ስም በሱም ተመክቼ لا حول ولا قوة إلا بالله፣ እኔ ጥበቡም ኃይሉም የለኝም፣ በአላህ ስር በሱ ጥላ ስር ሆኜና ተጠብቄ ነው የምውለው በሚል ንያ ከቤቱ የወጣ እንደሆነ قال يقال حينئذ هديت፣ ተመርተሃል። ምርጥ አባባል፣ ወደ ምርጥ ጥበቃና ከለላ ውስጥ የምትገባበትን መንገድ ተመርተሃል። وكفيت፣ ተጠብቀሃን ተበቅተሃል። በቃ አንተ የሚበቃህን ብለሃል። ዛሬ ምንም ችግር ላይደርስብህ የሚበቃህን ነገር ብለሃል። ووقيت፣ ከየትኛውም ተንኮለኛ ተንኮል ተጠብቀሃል ተብሎ ይባላል። መላኢካዎች እንደዛ ብለው ያውጁለታል ያንን ስላለ። ከዚያም وتنحى عنه الشيطان፣ ሊወሰውሰው፣ ሊያታልለው፣ ሊጥለው፣ አደጋ ላይ ሊጥለው ተዘጋጅቶ ሲጠብቀው የነበረ ሸይጣን تنحى عنه ከሱ ገለል ይልለታል አሉ ነቢዩ صلى الله عليه وسلم። ከዚያም ሌላኛው ሸይጣን ለዚህኛው ሸይጣን ምን ብሎ ይለዋል? ምን ያደርግልሃል? ይህ ሰውዬ እኮ ብዙ ከለላና ብዙ ጥበቃ ለራሱ አድርጎ በአላህ ጋሻ ስር ሆኖ ነው የዋለውና ምን ይበጃሃል ዛሬ ብሎ ይለዋል። እኽዋን፣ አንድ በሲሕር የተነካ ሰው ሩቃ እያደረግንለት هو داعي من الدعاة፣ ከታዋቂ ዱዓቶች አንዱ ነውና እንዴት ኡስታዝ እገሌን ልትለክፍ ቻልክ? ተልከህ ብትመጣ ተልኬ ነው ምናምን ብሎ አለ። እንዴት ቻልክ አልኩት ብዬ አልኩት ጊዜ እሱ ጋር ተልኬ መጥቼ 2 ወር ቁጭ ብያለሁ ደጁ ላይ አለኝ። እሺ አዛኑ ሳረበሸ መስጂድ አጠገብ ነው ቤቱ። አዛኑ ሳረበሸህም አልኩ። እየተቃጠልኩ እየሸሸው እየመጣሁ ምን ላድርግ ለማስፈጸም ተልኮዬን ለማስፈጸም አለ። ከዚያስ ከዕለታት አንድ ቀን እንተቢሁ በተለይ ወንዶች ሚስቶች አንዳንድ ጊዜ ሚጥሚጣ በተን ያደርጉብናል አይደለ? የዚያን ጊዜ ተቆጥተህ ስትወጣ የሚገጥምህን አደጋ እየው። እንግዲህ ባሎችም ሚስቶቻችሁን ሚጥሚጣ ስትበትኑባቸው ተቆጥተው ሲወጡ የሚገጥማቸውን አደጋ ደግ አድርጋችሁ ይውልኝ። እንግዲህ ከዚያ ምን ብሎ አለኝ፣ አንድ ቀን ከቤተሰቡ ጋር ተጣልቶ ድንገት ሲወጣ አገኘሁት፣ ዚክር ሳይዘክር ወጣና አለኝ። አየህ፣ ወትሮውን ሲወጣ بسم الله توكلت على الله ብሎ ነው የሚወጣው። لا حول ولا قوة إلا بالله ብሎ ነው የሚወጣው። أذكار الصباح ከሱ ጋር አለ፣ أذكار المساء ከሱ ጋር አለ፣ ሌሎችም ዚክሮች አሉ። ግን የዚያ ለታ ድንገት ሲወጣ ከቤት ዝም ብሎ ወጣ ተቆጥቶ፣ አፈፍ አረኩት አለ። አያችሁ ምን ያህል እንደምንጠበቅበት። تنحى عنه الشيطان፣ ሊወሰውሰው ሊጎዳው ሲጠብቀው የነበረ ሸይጣን መንገዱን ይለቅለትና ገለል። ዑሰይሚን رحمه الله እዚህ ጋር አያይዘው أذكار الصباح والمساء ሁለቱን ሲገልጿቸው ምን ብሎ አሉ? أذكار الصباح والمساء ለሰው ልጆች ጠቀሜታው ጠዋትና ማታ የሚባሉ ዚክር يا إخواني ብዙሃኖቻችን ማፈዝ እንችላለን፣ ከፊሎቻችን ደግሞ ማፈዝ አልቻልንም። አለመታደል ሆኖ የዲኑን ጉዳይ ማፈዝ ደግሞ የአባዚያችን ነው ለብዙዋችን። እንግሊዘኛውን እንችላለን፣ ፈረንስኛውን፣ ቻይንኛውን የሚግራ ግራ የሚገቡ ቋንቋዎችና ትምህርቶችን እንችላለን።
የሚጠኑ ትምህርቶችንም ፊዚክሱን፣ ኬሚስትሪው ምናምኑን እንችላለን። እቺ ግን ትጠናናለች። لا حول ولا قوة إلا بالله ትጠናናለች። ሀያቱን በሙሉ ፋቲሃና ዶ አወላግዶ ሲቀራ ሰላት ሰግድ ታየዋለህ። Background ኡን ስታይ he's doctor or professor or ምናምን ሆኖ ታገኘዋለህ። الطامة الكبرى የሚያሳዝን ነው። አሳዝኖ ሙስሊሙ ያለበት ነባራዊ ሁኔታ ይህን ይመስላል። إلا من رحم ربي። ለማንኛውም እንደው የሐፈዝናትን ያህል እንደነዚህ ቃላሎች እንኳን ብዙውን እንኳን ባናፍዝ እንደዚህ ቀለል ቀለል ያሉትን ሐፍዘን ስናበቃ ለእኛም ለልጆቻችን ለቤተሰቦቻችንም መጠበቂያ እናድርግ። አደጋ በሚመጣበት ሰዓት ዱዓ የሚያደርግልን ሼኽ መፈለግ፣ ዱዓ የሚያደርግልን ወልይ መፈለግ፣ ዱዓ ምናምን ምናምን አዝካሩ ምናምኑ ምናምኑ ረስተነዋል። ችግር ሲመጣ ነቢዩ صلوات ربي وسلامه عليه እስትግፋር ያበዛ جعل الله له من كل هم فرجا ومن كل ضيق مخرجا ويرزقه من حيث لا يحتسب። وكذلك الصلاة على النبي صلى الله عليه وسلم። ሰላት አለ ነቢይና እስትግፋር የሚያበዛ ሰው የጨነቀው ነገር ላይ መውጫ ያበጅለታል። ከቸገረው ነገር ችግሩን አላህ ይገላግለዋል። ካላሰበበትም መንገድ ሪዝቅ አላህ ይሰጠዋል ብለው ነቢዩ አለ የነገሩ صلوات ربي وسلامه عليه። اللهم صل على محمد ማለት ምን ይጠናል? أستغفر الله ማለት ምን ይጠናል? لا حول ولا قوة إلا بالله ማለት ምን ይጠናል? حسبي الله ونعم الوكيل ማለት ምን ይጠናል? ቀላል ነገር ነው፣ ግን ቦታ አለመስጠታችን አናፍዘውም። ለማንኛውም ዑሰይሚን رحمة الله عليه ምን ብለው አሉ? أذكار الصباح والمساء ን ጠብቆ የሚል ሰው በቀልቡ አሉ وهو أشد من سور يأجوج ومأجوج። ሱር ያእጁጅ ወማእጁጅ ወጥተው እንዳያጠፉን ዘንዳ ዙልቀርነይን የገነቡት ግንብ አለ አይደል? ጥንካሬው እነሱን እንዳያወጣ ከልክሏቸዋል። ከላይም ማለፍ አይችሉም፣ እርዝማኔው ሰብረውትም መውጣት አይችሉም። ክብደቱ ጥናቱ። أذكار الصباح والمساء ለሙእሚኖች ያለው ጋሻነትና የሚሰጣቸው ከለላ ከያእጁጅ ወማእጁጅ ምን ሱር ምንድን ነው አጥር ወይንም ግድግዳ የበለጠ ጠቃሚ ነው። ከዚያን የበለጠ ጠንካራ ነው። ስለዚህ የትኛው ሙእሚን ሊተው አይገባም። ኢብኑል ቀይም رحمه الله أذكار الصباح والمساء ለሰው ልጆች አስፈላጊነቱ ከንፋስ ከስትንፋስ እንተብህ እስትንፋስ ካሌለ maximum ሞት ነው። ዚክር ካሌለ ግን የቀልብ ሞት ነው። የሰይጣን መጫወቻ መሆን ነው። ከእስትንፋስ፣ ከምግብ፣ ከመጠጥ፣ ከልባስ የበለጠ ያስፈልጋቸዋል። ግን እኛ ዘንግተነዋል። ልጆቻችን ለዚህ ሲባል ብዙ ቤት ላይ አሁን ሩቃ እንቅራ የተባለ እንደሆነ መስጂድ ውስጥ ባለው ሰው በጣም ብዙ ሰው የሆነ ነገር ታገኝበታል። ወይ መስሁር ሆኖ ታገኘዋለህ፣ ወይ አይን ታገኝበታለህ፣ ወይ መስ ታገኝበታለህ፣ ሲህር ወይ ቡዳ ወይንም ጂኒ ምናምን ልክፍት ነገር ታገኝበታለህ። ምንድነው ምክንያቱ? መጠበቂያ ከለላውን ስለዘነጋን ነው። إخوان فلذلك ሩቃው እንዳለ ሆኖ እንደነዚህ አይነት ችግር ያለባቸው ሰዎች እነሱ ላይ ያለውን ያ የለከፋቸውን ነገር ወይንም ችግራቸውን ማቃጠያና ከላያቸው ላይ የማሳደጃ ብቸኛው መንገድ ዚክር ማብዛት ነው። إذن إخواني ዚክርን በዘነጋን ቁጥር ስለምንወድቅ መንቃት መብቃት ያስፈልጋል። ነቢዩ صلوات ربي وسلامه عليه አቡ ሁረይራ رضي الله عنه ሰፊ በሆነው ሐዲስ የምታውቁት የአቡ ሁረይራንና የሰይጣኑን ሐዲስ ሁላችሁም ታውቁታለና እዛ ሐዲስ ላይ ምን ብለው አሉ? ስለ አያተል ኩርሲይ ሲያወሩ ምን ብለው አሉ? صلوات ربي وسلامه عليه إذا أويت إلى فراشك ወደ መተኛህ ወደ ፍራሽህ የገባህና መተኛት በምታስብበት ሰዓት قرأت آية الكرسي የቀራህ እንደሆነ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم إلى آخره እሷን የቀራክ እንደሆነ አሉት حتى تختمها እስክትጨርሳት ድረስ قال لن يزال عليك من الله حافظ ولا يقربك شيطان حتى تصبح። የዚያ ለታ ከአላህ ጥበቃ ካንተ አይጠፋም። የአላህ ጥበቃ አንተ ላይ ሆነ፣ ሰይጣንም እስከ ንጋት ድረስ አይደርስብህም። አንተ ጋር ድርሽ አይልም። ጠዋት ያልከው እንደሆነ እስከ ማታ ድርሽ አይልም። ማታ ያልከው እንደሆነ እስከ ጠዋት ድረስ ከለላ ይደረግልሃል ነውና إخواني፣ ሌላው ብዙሃኖቻችን የዘነጋ ነው። ነቢዩ صلوات ربي وسلامه عليه ከንግርት ባለፈ በተግባር እንዲያስተምሩን ዘንዳ ሙዓዊዘተይን በተግባር እንዲያስተምሩን ታመው በድግምት ታመው صلى الله عليه وسلم የዳኑበትን ነገር ሁላችንም እናውቋለን። ግን አንተገብረው። ስለዚህ የሆነ ችግር ያለብን እንደሆነ ሩቃ ፍለጋ ነው የምንሄደው። ሩቃ ያጣን እንደሆነ ከነበሽታችን ነው የምንቆየው።
قل أعوذ برب الفلق፣ قل أعوذ برب الناس ለማን ይጠናል? إخواني ቀላል ነገር እኮ ነው። ሁላችንም ብንቀራው በቀላሉ ካለንበት ችግር ልንገላገልበት የምንችልባቸው ናቸው። ነቢያችን صلوات ربي وسلامه عليه ስለ እነዚህ ስለ ሁለቱ ሱራዎች ሲናገሩ خرجنا አንድ ሰሃባ ከነቢዩን ፍለጋ ወጣንና ዱዓ እንዲያረጉልን ብለን ወጣ አገኘናቸው። ታሪኩን እንተወና ብሎ አሉኝ፣ በል አሉኝ አለ። ምን ልበል፣ ምን እንደምል አላቅም፣ ምን ልበል ብዬ ስላቸው قل هو الله أحد እና ሙዓዊዘተይን قل أعوذ برب الفلق፣ قل أعوذ برب الناس፣ እነዚህ ሁለቱን ሶስቱንም ሱራዎች ሁሌ ቅራ። حين تمسي ثلاث مرات وحين تصبح ثلاث مرات፣ ሶስት ሶስት ጊዜ ማታም ጠዋትም ቅራቸው። ከዛስ تكفيك من كل شيء يعني من كل شر፣ ከሁሉም አደጋ እሷ ከለላ ሆና ጥበቃ ትሆንልሃለች بإذن الله ብለው አሉ ነቢዩ صلى الله عليه وسلم። إذن إخواني እኛም ቤተሰቦቻችንም ንብረታችንም ሕይወታችን የተጠበቀ ሊሆን ዘንድ ከሰውም ጂኒ ከሸይጣኑም ጂኒ ከሰውም አደጋ ከሸይጣኑም አደጋ በጥቅሉ ከአደጋ ልንጠበቅ ከለላ ሊሆነን وكذلك በዱንያም በአኸራም ደረጃችን ከፍ እንዲል وكذلك كلما أكثرنا ذكر الله عز وجل የአላሁ سبحانه وتعالى ን ዚክር ባበዛን ቁጥር በኋላ እሱ ዘንዳ ታዋቂዎችና የቀረብን ሰዎችን ምን ሆነው كما قال النبي صلى الله عليه وسلم تعرف إلى الله في الرخاء يعرفك في الشدة። በመልካም ጊዜ ከጌታ ጋር ተዋወቅ፣ በአደጋ ጊዜ ያውቅሃል ይደርስልሃልና አሉ صلى الله عليه وسلم።
Subscribe በማድረግ ቤተሰብ ይሁኑ።